ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብ የዕለት ዕለት የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። ማህሌት አበበ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው መልእክታችን ርዕስ በእውነት ውስጥ የተቋቋመ ይላል። መግቢያ ጥቅሳችን የተወሰደው ከአንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 4 ባለው ላይ ነው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ሃሌሉያ። ከላይ ባለው ቁጥር እውቀት ተብሎ የተተረጎመው የግሪክ ቃል ኤፒግኖሲስ ነው። ሙሉ፣ ፍጹም ወይም ትክክለኛ እውቀት ማለት ነው። እግዚአብሔር ሰዎች ሁሉ እንዲድኑና ወደ ሙሉ፣ ፍጹም ወይም ትክክለኛ የእውነት እውቀት እንዲመጡ ይፈልጋል። ይህ የማይቻል ቢሆን ኖሮ እንዲህ አይልም ነበር። ይህ የእርሱ ፍላጎት ነው።
እንዲሁም አገልጋዮችንና አገልግሎቶችን ለቤተ ክርስቲያን ስጦታ አድርጎ ያስቀመጠበት ምክንያት ይህ ነው። እርሱም አንዳንዶችን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌልን ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱም ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስም አካል ሕንፃ ፍጹማን ይሆኑ ዘንድ ነው ይላል።
ሃሌሉያ። እግዚአብሔር ወደ እንደዚህ ያለ ከፍተኛ የእምነትና የእግዚአብሔር ልጅ እውቀት ደረጃ እስክትደርሱ ድረስ በቃሉ እንድትታነጹና እንድትመሰረቱ ይፈልጋል። በክርስቶስና በመንፈሳዊ ነገሮች ስትዳብሩ እና የቃሉን መገለጥ እውቀት ስትጨምሩ ሁኔታዎችን መግራትና ከዚህ ዓለም ሁኔታዎች በላይ መኖር እንችላለን። ሃሌሉያ።
የእውነቱ ትክክለኛ እውቀት ሲኖራችሁ ስለ ክርስቶስና እሱ ለእናንተና በእናንተ ውስጥ ስላደረጋቸው ነገሮች እውነቱ ሲኖራችሁ በሕይወታችሁ ማለቂያ የሌለው የሰላም፣ የደስታና የድል ጅረት ይሆናል።
ሃሌሉያ፣ አሜን።
እውነቱን እወቁ። ሃሌሉያ።
ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን።
በክርስትና ሕይወታችን ውስጥ እለት እለት በቃሉ በመሞላት ወደ እድገት ወደ ብስለት እንድንመጣ ጌታ እግዚአብሔር ይፈልጋል።
አሜን።
ሃሌሉያ። አንድ እናት ልጇ እድገቱን ጠብቆ እንዲያድግና ወደ maturity እንዲመጣ እንደምትፈልግ ሁሉ እግዚአብሔርም እኛ ልጆቹ በተሰጠን በዚህ የከበረ ሕይወት ውስጥ እለት እለት ወደ ማደግ እንድንመጣ፣ ወደ መብሰል እንድንመጣ እዚህ ጋር ሲናገር ምን ይላል? የእግዚአብሔር ልጅ እውቀት እና እምነት ይላል። ክብር ለኢየሱስ ይሁን።
ሃሌሉያ።
እንደዚህ አይነት ህይወትን እንድንለማመድ እግዚአብሔር ይፈልጋል። ልክ እንደ ወላጅ ልጆች በእድሜያቸው እንዲያድጉ ወላጅ ለማየት እንደሚጓጓው ሁሉ አባታችን እግዚአብሔር እኛም ስናድግ እና ብርቱ ሆነን እንደ ቃሉ እንድንኖር፣ በስልጣን እንድንኖር፣ ሃሌሉያ፣ በገዢነት እንድንኖርና እንድንመላለስ ሊያይ ይወዳል ማለት ነው።
አሜን። ክብር ለእግዚአብሔር ይሁን።
ሃሌሉያ።
እውነት ነው። አንቺ ባልሽው ላይ የምጨምረው ነገር ምንድን ነው? እድገት ምርጫ አይደለም። እንደ ክርስቲያን ማወቅ ያለብን ነገር ምንድን ነው? እድገት ምርጫ አይደለም እና ባላደግን ቁጥር በዚህ ምድር ላይ የምንከፍላቸው ዋጋዎች አሉ። ለዚህ ነው መጽሐፍ ቅዱስ ላይ ገላትያ ምዕራፍ 4 ቁጥር 1 ላይ ምን ይለናል? ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ይላል ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ይለናል። ያ ማለት ምንድን ነው? ካላደገ የብዙ ነገሮች ባሪያ ይሆናል። በክርስትና ውስጥም በመንፈሳዊ ነገር ካላደግን የድህነት ባሪያ እንሆናለን፣ የበሽታ ባሪያ እንሆናለን፣ የዚህ ዓለም የተለያዩ ተጽዕኖች ባሪያ ያደርገናል ማለት ነው። ስለዚህ እንደ ክርስቲያን ማወቅ ያለብን ነገር እድገት ምርጫ እንዳልሆነ፣ ልክ ያ ሕፃን ልጅ እናት እንዲያድግ እንደምትፈልገው ካላደገ የሆነ ችግር አለ ማለት ነው። ስለዚህ እግዚአብሔርም በእግዚአብሔር ቤት ውስጥ ብዙ ዓመት ኖረን ካላደግን የዛኑ ያህል እሱም ይጨነቃል። ስለዚህ መንፈሳዊ እድገታችን ግድ ነው ማለት ነው። ባደግን ቁጥር ደግሞ በተለያዩ ነገሮች ላይ ተጽዕኖን ማምጣት እንችላለን፣ መግዛት እንችላለን ማለት ነው። ክብር ለእግዚአብሔር ይሁን።
አሜን። ለምሳሌ በመዝሙር መጽሐፍ ምዕራፍ 87 ቁጥር 3 ላይ የእግዚአብሔር ከተማ ሆይ ስለ አንቺ የከበረ ነገር ይነገራል ይላል። ሃሌሉያ። ከዚያም በመዝሙር 50 ቁጥር 2 ላይ መጽሐፍ ቅዱስ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ይላል። ሃሌሉያ። እግዚአብሔር በእናንተ ያበራል እንጂ በካንሰር፣ በስኳር በሽታ፣ በኩላሊት ህመም፣ በድህነት ወይም በማናቸውም የዓለም አሉታዊ ነገሮች አይደለም። እናንተ የውበት ፍጽምና ናችሁ። ሃሌሉያ።
በመስታወት ፊት ለፊት ቆማችሁ ራሳችሁን ተመልከቱና እንዲህ በሉ፣ እኔ ማን እንደሆንኩ አውቃለሁ።
አሜን።
በዓለም ካለው ይልቅ በእኔ ያለው ታላቅ ነው።
ሃሌሉያ።
ሕይወቴ ለእግዚአብሔር ክብር ነው።
አሜን።
ምክንያቱም ክርስቶስ በእኔ ይኖራል።
ሃሌሉያ።
በእነዚህ እውነታዎች ውስጥ ተመስርታችሁ ኑሩ። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ እዚህ ጋር ምንድን ነው እሱ በአጠቃላይ ከሚታየው ነገር ከፍ ብለን በዚህ ዓለም ላይ ካለው ከየትኛውም ተጽዕኖ በላይ ሆነን፣ ሃሌሉያ፣ በኃይል ተሞልተን ይህንን የከበረ ህይወት እንድናጣጥም እግዚአብሔር ይፈልጋል ማለት ነው።
አሜን። ክብር ሁሉ ለእግዚአብሔር ይሁን።
ኢየሱስ ጌታ ነው። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣
ውድ አባት ሆይ፣
ከግምቶች፣ ጥርጣሬዎችና ጥያቄዎች
ከግምቶች፣ ጥርጣሬዎችና ጥያቄዎች የራቀ
የራቀ የቃልህን ፍጹምና
የቃልህን ፍጹምና
ትክክለኛ እውቀት ስለሰጠኸኝ አመሰግናለሁ።
ትክክለኛ እውቀት ስለሰጠኸኝ አመሰግንሃለሁ።
በጥረቴ ሁሉ በጥበብና በእውቀት መንፈስ እሰራለሁ።
በጥረቴ ሁሉ በጥበብና በእውቀት መንፈስ እሰራለሁ።
በበጎ ስራ ሁሉ ፍሬያማ ነኝ።
በበጎ ስራ ሁሉ ፍሬያማ ነኝ።
ክርስቶስ የሕይወቴ ክብር ነው።
ክርስቶስ የሕይወቴ ክብር ነው።
እናም በጸጋው በየቀኑ በድል አድራጊነት እገዛለሁ።
እናም በጸጋው በየቀኑ በድል አድራጊነት እገዛለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ።
ሃሌሉያ።
ለተጨማሪ ጥናት ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4፣ ፊሊሞና ምዕራፍ 1 ቁጥር 6 እና ቆላስያስ ምዕራፍ 1 ከቁጥር 9 እስከ 10 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።